እናም ውድ ተመልካች ራሁት ስለ ቲክቶክ ነበረ። ቲክቶክ ላይ እኔ አልሰራም፣ አልጠቀምም። የሚገርማችሁ ነገር ወደ አመት ምናምን ይሆነዋል ቲክቶኩ ተከፍቷል። እንደ ማንኛውም ሀብ ስልኬ ላይ ማልጠቀመው ለምንድን ነው? አንዳንድ ጊዜ ሰዎች ብዙ ሰዎች እዛ ጋር አሉ፣ የሚዝናኑ ሰዎች አሉ። በእርግጥ በጣም ዓለም እዛ ጋር ነው የሚውለው። እኔ አልፈለግኩኝም። ያልፈለግኩት ለምንድነው? ከጊዜ አንጻርና ጊዜን እዛ ጋር ማቃጠል አልፈለግኩኝም። ሁለተኛ ነገር እዛ ጋር ገብታችሁ ስትወጡ የት ነበራችሁ ብትባሉ እንትን ነው በቃ ቪዲዮ በራሱ ጊዜ የቀየረ ምናምን የሚመጣ። የሆነ ወቅት ላይ በእኔ ሳይሆን በሌላ ሰው ስልክ ሞክሬው ነበረና እንኳንም እኔ አልተጠቀምኩኝ ነው ያልኩት። አንገት ነው የሚሰበር እዛ ጋር ሱብሃነላህ። ቁም ነገር አለውም አለ፣ ቁም ነገር የሌለውም አለ። በተለይ እኔ መልእክቱን ያስተላለፍኩት ንቃብና ሂጃብ ለለበሱ ሴቶች ነው። ትርጉም ምንድን ነው? ማን ፈቀደልና ነው እኛ ከወንዶች ጋር እየወጡ ሌሊት ሌሊት የሚያወሩት? ወላሂ ነው የምላችሁ፣ ብዙ ሰዎች ከትዳራቸው የሚፋረስበት ነገር ነው ይሄ። እናም ያየሁትም ሌላም ምክንያት ስላለኝ ነው እንደዚህ ያደረግኩት ማለት ነው። አይጠቅምም። ሴት ልጅ ራሷን መደበቅ አለባት እኮ። አይሻ እናታችን አይሻ እኮ በስተ መጋረጃ ጀርባ ሆና እኮ አስተምራለች፣ ተፈቅዶላታል። ነገር ግን እንደዚህ ሚዲያ ላይ ሻርብን ለስሙ ይለብሱታል፣ ተኳክሎ ምናምን ሌሊት ሌሊት ከሌላ ወንድ ጋር ነው የሚያወሩት። ሁሉም ሰው እዛ ጋር ተዘብዝፎ ነው ያለ። አንድ ወንድ ልጅ ከሚስቱ ትቶ ነው እነሱ ጋር የሚያዘግጥና የሚያድር የሚሆነው። ስለዚህ ጥሩ አይደለም ማለት ነው። ለወንዶች ፊትና የምትሆኑት ሴቶች ናቸው። ለዛ ነው ይህንን መልእክት ለቲክቶከሮች ያስተላለፍኩት፣ የሚሰሙ ከሆነ ማለት ነው። አደብ የለም በአሁኑ ሰዓት። ለስሙ አባያ ቀሚስ ለብሰው ይጨፍራሉ። እንደገና ንቃቡን ለብሶት ባለፈው ጣታ ነቀሰረች ሴት አለች። እንደውም ነጃ ሚዲያ ሰርቶባት ነበረ። እንደ ማስክ እንደ መደበቂያ አይደለም ይሄ ንቃብ የተፈቀደላት ለሴት ልጅ ሀያ እንዲከበር ነው። ሀያ ለእሷ ክብር እንዲኖር ነው። እውነት ለመናገር ማለት ነው። በስርዓት ለብሳ የምትወጣ የምትገባ ሴትና ተገላልጣ የምትወጣ ሴት ሁሉም ሰው የሚያየት አስተያየት አንድ አይደለም። ወላሂ ክብር ነው ያላት የምትለብስ ሴት። እኔ አልጠላውም። እኔ ባልለብሰውም ይሄን ነገር ለለበሱት ክብር አለኝ። በጣም ነው ክብር ያለኝ ማለት ነው። ለምን ዛሬ አንድን ከረሜላ ተከፍቶ እዛ ጋር ብታየው የመጣ ሄደ ዝንብ ነው የሚቀመጥበት። ያ የተሸፈነው ከረሜላ ግን ሁል ጊዜም እንደተከበረ ነው ክብሩ፣ እንደዛ ማለት ነው። እናም ወንዶቹን ፈተና ላይ እንዳትጥል ሴት ልጅ ይህንን ነገር እንድትለብስ፣ ሂጃብ እንድትለብስ፣ በስርዓቱ ቀሚስ እንድንለብስ ታዘናል። ምናልባት እኔ ያንን ነገር አላደረግኩትም ይሆናል። ነገር ግን ሚዲያ ላይ የወጣ ማንንም አልፈትንም። ምናልባት በዩቱብ ላይ ስህተት ሰርቼ ይሆናል ከዚህ በፊት አላውቅም። ካሁን በኋላም በቪዲዮ ሊመጣ እችላለሁ። ግን ብመጣ የሆነ ነገር ወይ ያስተምራል ወይ ያስተምራል እንዴ ብዬ ነው ይዤ መጣ እንጂ በፍጹም ከሰው ባል ጋራ እየወጣሁኝ አላወራም። በአውራ የሆነ ውይይት ላይ ከካሜራ ጀርባ ሁኜ ነው። ለዛ ነው ይህንን መልእክት ያስተላለፍኩት። ለምን በጣም ብዙ ምክንያት አለኝ። በጣም ብዙ ምክንያት ቲክቶክ የሚያመጣው ብዙ ጣጣ አለ። ባልና ሚስት የሚያጣላ ብዙ ጉዳዮች አሉት። ብዙ ማለት ነው። የደረሰ ነገር ስላለ ነው ይሄን ያልኩትና ኢንሻአላ ካይር ነው። ኢንሻአላ ቀጣዩ ረመዳን እየመጣ ነው። ትልቁ ረመዳን እየመጣ ነው። ኢንሻአላ ደስተኛ ሆነን ምጾም የሳውዲው እስረኞች ጨርሶ ገብቶ ሁሉ ነገር ተሳክቶ ሀገራችንም የሚስተካከልበት እና የምንተሳሰብበት ወንድማሞች የምንሆንበት አላህ ያደርግልን። ኢንሻአላ ዱዓ አድርጉ። የፈለጋችሁበት ቦታ ትደርሳላችሁ። ጠንክሩ። ማንኛውም ነገር አላህ ያሳካዋል። በተለይ በቀጣዩ ረመዳን ዱዓችን አላህ ተቀባይ ያደርገዋል። በጣም ተቀባይ ያደርገዋል። የጾመ ሰው የሚያደርገው ዱዓ over ነው ተቀባይነት ያለውና ጾመን ሰግደን ስንለምነው ብዙ አሁን ብዙ ሀጃ አለብን። የሀገር ጉዳይ አለ፣ ስደት ነው ያለ ነው። በየቦታው የሰው ቤት ፊት የገረፈን ያለን ስደት ለማንም ሰው ጥሩ አይደለም። በሀገር ነው የሚያምረውና ሀገራችን አላህ ያሳድጋት። ያለውን ችግር ኢኮኖሚው ነገር በጣም ከባድ ነው፣ ይስተካከላል።
እስቲ አብይ አህመድ ስደተኞቹን ያስገባና እስቲ ስለ ዘይቱም ስለ መኮሮኒው የምንጠይቅ ይሆናል ወይ ሰላማዊ ሰልፍ የምንወጣ ይሆናል ማለት ነው። እውነት ለመናገር ኢትዮጵያ ለሚኖሩ ሰዎች በጣም አዘንኩኝ። እውነቴን ነው የምላችሁ። እንዴት ነው የሚኖሩ? ዘይት መግዛት ያልቻለ ሰው፣ ሎሚ ማግኘት ያልቻለው ሰው እንዴት ነው? ሀገራችን ምን ተፈጠረ ነው? 77 ሊመጣ ነው እንዴ? የአላህ ያ ረቢ አንቴ እንደውም ፈርጁን አምጣላቸው። ረሀብተኛ አታድርገው ህዝቤን፣ ህዝቤን ረሀብተኛ አታድርገው። አንተ ረዝቃቸው። አላህ ደግሞ የፈጠረውን ነፍስ ማለት ነው እሱ ነው የሚረዝቀው። እሱ የፈጠራት ነፍስ ሁሉ እሱ ነው የሚረዝቃት። ብትበደል ወይ ብትንከራተት ነው እንጂ እሱ ነው የሚረዝቀውና ኢንሻአላህ እኔ የምመኘው ለሀገሬ ሰላም፣ ለህዝቤ ሰላም፣ አንድነትን ተሳስበን በየሃይማኖታችን እንድንኖር፣ ሌላውን አክብረን ተከባብረን እንድንኖር፣ በየጊዜው ጸብ እንዳይነሳ፣ በየጊዜው ያዘር ያዘር ተብለን እንዳንባላ፣ እንድንዋደድ። አጭር ጊዜ ነው እኮ ያለን ለኛ በጣም ወላሂ ስንወጣ እንመለስ አንመለስ እኛ የምናውቀው ነገር የለም። በወጣንበት ልንግባ አንግባ የምናውቀው ነገር የለም። የመኪና አደጋ ነው፣ እንቅፋት ነው፣ ምን ያጋጥመናል እኛ አናቅም። ግን ረጅም ጊዜ እናስባለን። ባለችን ጊዜ ደግሞ በፍቅር መኖር፣ በአካባቢያችን ካለ ሰው፣ ከምናውቀው ሰው ጋር፣ ከቤተሰቦቻችን ከቻልን መረዳዳት፣ ወንድማችን እህቶቻችን የምንበልጣቸው ከሆነ ከእነሱ ትንሽ የምንቻል ከሆነ መረዳዳት። በቃ በአካባቢን ያለ ሰው ከቻልክ ስትረዳው ወላሂ አላህ መንገዱን ክፍት ነው የሚያደርገው። ስንረዳዳ መንገዱ ክፍት ነው የሚያደርገው። ሰላም ሲኖር የሰላም እንቅልፍ ነው የምንተኛ። ስለዚህ ሁላችንም ፍቅርን መተሳሰብን አላህ ያድለን ኢንሻአላህ። ፍቅርን መተሳሰብን አላህ ያድለን። አንድ እንሁን፣ ሀገራችን ሰላም ይሁን። በሳውዲም ያሉት ይግቡና አላህ ቦታ ቦታቸውን ያስይዛቸው ኢንሻአላህ። ለአብይም አላህ አቅም ስጠው፣ አትፍረዱበት። አንድ ሰው እኮ ይህንን ሁላ ሰው ቦታ ማስያዝ ከባድ ነገር ነው ለሱም ማለት ነው። እና ኢንሻአላህ ከይር ነው ብዬ አስባለሁ። ጉዞም ስለተጀመረ በጣም ደስ ብሎኛል። ሊጀመራም ስለተባለ ደስ ብሎኛል በጣም ማለት ነው። በጣም በጣም ትልቅ የምስራች ነው ለእኔ። ኢንሻአላህ ከይር ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቲክቶክ ታዳሚያን እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ረብል ዓለሚን። እኔ ሰላም ነኝ። እኔ ቲክቶክ አልሰራም። ይህን ቪዲዮ የመጀመሪያ ነው ማለት ነው። አንዳንድ መልእክት ይዤ ነው የመጣሁት። ለእኔም አላህ ሂዳያ ይስጠኝ፣ ይስጠን ለሁላችንም ማለት ነው። እና ያው መልእክቴ ይዤ የመጣሁት ሂጃብ ለለበሰች ሴት፣ ንቃብ ለብሳ ቲክቶክ ለምትወጣ ሴት፣ የወጣች ለምትጨፍር፣ ለንቃብስትና ሂጃብ ለለበሱ ሴቶች፣ ትክክለኛ የሆኑትን ንቃብስቶችን ለምታሰድቡ አላህን ፍሩ፣ ኢተቁላህ ለማለት ነው የመጣሁት። ምንድን ነው እዚህ ጋ ሻርብ ለምንድን ነው የለበስነው? ሴቶቹ ሻርብ እንድንለብስ ለምንድን ነው የታዘዝነው? ሻርብ ለብሰን ሚዲያ ላይ ወጥተን ለምንድን ነው የምንዘፈዘፈው? 24 ሰዓት ከወንዶች ጋራ ይዘን የምንመጣው ውይይት ምንድን ነው? ወይስ ሰዎቹን የሚያስተምር ነው ማለት አለብን። የንቃቡና የሂጃቡን ትርጉም ማወቅ አለብን። ሲጀመር እኛ ሂጃብና ንቃብ እንድንለብስ የታዘዝነው ወንዶቹን እንዳንፈትን ነው። ራሳችን ሀያችን እንዲጠበቅልን ነው። በብዛት አንዳንድ ሴቶች ንቃብ ትለብሱና ራሳችሁን መደበቂያ ታደርጉታላችሁ። ንቃብ ለብሳችሁ ጣታችሁን ትቀስራላችሁ። ንቃብ ለብሳችሁ የፈለጋችሁትን ነገር ታወራላችሁ። ይህ ንቃብ እንደ ማስክ መደበቂያ ሳይሆን የሴት ልጅ ክብር ነው። ሴት ልጅ እንድትከበር ወንዶችን እንዳትፈትን እንድትለብስ የታዘዘችው ነገር ነው። ይህን ነገር ማወቅ አለባችሁ። በተለይ በአሁኑ ሰዓት ሴቶች ተሰተሩ፣ ሚዲያ ወጥታችሁ አትዘበዘፉ። ያለፈው ወር ይህ ወርና የሚመጣው ትልቁ ትልቁ ረመዳን ወር ያስፈልገናል። ስለዚህ ወንዶቹን የወንዶች ፊትና አትሁኑ። ቁርአን ይቅሩበት፣ ቁርአን ባይቀሩ ቁርአን አዳምጡበት፣ ሰላታቸውን ይስገዱበት፣ ይጹሙበት። በአመት የምንሰራው ወንጀል የሚታጠብበት ትልቁ ረመዳን ነው። በሌሊት የወጣችሁ ወይ ደህና ነገር ይዛችሁ ውጡ። የሚያስተምር ነገር የተማራችሁ ከሆናችሁ የሚያስተምር ነገር ለብሳችሁ ሜዳ ላይ ብትወጡ ችግር አለ አይመስለኝም። ነገር ግን ሂጃቡን ለስሙ ለምንድን ነው የለበስነው?
አለበለዚያ ለምን ጸጉራችንን ቀለም የተቀባን የሚያብረቅርቅ አድርገ ነው የሚያምር አድርገ ነው እንደ ማንም ሰው አንወጣም? የለበስነው ሂጃብ ትርጉም እንደሆነ ማወቅ አለብን እህቶቼ። እኔንም ከትክክለኛው ሰው ያድርገኝ። ይህን ነገር ለማስተላለፍ ነበር የመጣሁት። እንደምትወዱ ተስፋ አደርጋለሁ፣ እንደሚጠቅማችሁ ማለት ነው።